እነሆ የቤት ችግር ዝናብ ሊያባራ
መፍትሄ ሆኖ መጥቷል። አሚባራ።
አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው
በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ
ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ፣ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።
ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን ታደምጣላችሁ። የመጀመሪያው በኢትዮጵያ የውጭ ምንዛሬ ገበያ በከፍተኛ ሁኔታ በዛሬው ዕለት ጨምሯል። የዶላር ዋጋ ወደ 100 ብር እየተጠጋ መሆኑም ተሰምቷል። ይህንን ተከትሎ በተለያዩ ሸቀጦች ላይ የዋጋ ጭማሪ እየታየ ነው። ዝርዝር ሰፊ መረጃ በጉዳዩ ዙሪያ ታደምጣላችሁ። በሌላ በኩል የአዲስ አበባ ፖሊስ ይፋ ያደረገው ወንጀል በርካቶችን አሳዝኗል፣ አስደንግጧል። የፖሊስ ዘገባ ያመለከተውና በአዲስ አበባ የተፈጸመው ወንጀል ምንድን ነው የሚለውን የማስደምጣችሁ ይሆናል። በሌላ በኩል የኢትዮጵያ መንግስት የኢትዮጵያና የኤርትራ ግንኙነትን እንዲሁም ኤርትራ በኢትዮጵያ አየር መንገድ ላይ የጣለችውን እገዳ እንዲሁም ደግሞ ኢትዮጵያና ሶማሊያ በሶማሌላንድ ጉዳይ ውዝግብ ውስጥ የገቡበትን ሁኔታና እንዲሁም በርካታ ኢትዮጵያውያን ወደ ማይናማር እንዲሁ የስራ እድል አለላችሁ ተብለው እየተታለሉ እየተወሰዱ መሆናቸውን በተመለከተ በእነዚህ ሶስት ጉዳዮች ዝርዝር መግለጫ ሰጥተዋል። በስፋት የምታደምጡት ይሆናል። እስከ ፍጻሜ አብራችሁን ቆዩ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በኢትዮጵያ የዶላር ዋጋ ከቀን ቀን በከፍተኛ ሁኔታ እየጨመረ ነው። በኢትዮጵያ የግል ባንኮች መካከል ያለው ፉክክርም በከፍተኛ ሁኔታ እየተጧጧፈ ነው። የግል ባንኮች በዛሬው ዕለት ሲመነዝሩ የዋሉበትን የምንዛሬ ዋጋ ይፋ ያደረጉ ሲሆን በተለይ ደግሞ የውጭ ምንዛሬ ዋጋቸው በእጅጉ እየጨመረ መሆኑን የዛሬው መረጃቸው ያመለክታል። ዶላር የምንዛሬ ዋጋ ወደ 100 ብር እየተጠጋ ሲሆን በአስገራሚ ሁኔታ የዩሮና የፓውንድ ስተርሊንግ ምንዛሬዎችም እየጨመሩ ነው። በኦሮሚያ ባንክ 1 ዶላር በ90 ብር ከ60 ሳንቲም እየተገዛ በ94 ብር ከ68 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግም በ116 ብር ከ42 ሳንቲም እየተገዛ 121 ብር ከ66 ሳንቲም እየተሸጠ ይገኛል። ዩሮም ቢሆን በ98 ብር ከ08 ሳንቲም እየተገዛ በ102 ብር ከ49 ሳንቲም እየተሸጠ ይገኛል። የዩናይትድ አረብ ኤምሬትስ ድርሃም በ24 ብር ከ66 ሳንቲም እየተገዛ በ25 ብር ከ77 ሳንቲም እየተሸጠ ይገኛል። የዳሽን ባንክን የ foreign exchange rate ኡን የተመለከተን እንደሆነ 1 ዶላር በ90 ብር ከ78 ሳንቲም እየተገዛ በ98 ብር ከ05 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ ደግሞ 111 ብር ከ61 ሳንቲም እየተገዛ በ120 ብር ከ54 ሳንቲም እየተሸጠ ይገኛል። ዩሮም በ98 ብር ከ44 ሳንቲም እየተገዛ በ106 ብር ከ31 ሳንቲም እየተሸጠ ይገኛል። የዩናይትድ አረብ ኤምሬትስ ድርሃም እንዲሁ በ22 ብር ከ36 ሳንቲም እየተገዛ በ24 ብር ከ15 ሳንቲም እየተሸጠ ይገኛል። አቢሲኒያ ባንክም በተመለከተ የ1 ዶላር የመግዣ ዋጋ 90 ብር ከ06 ሳንቲም መሆኑን ይፋ ያደረገ ሲሆን መሸጫው ደግሞ 93 ብር ከ22 ሳንቲም ነው። የእንግሊዝ ፓውንድ 109 ብር ከ34 ሳንቲም እየተገዛ 113 ብር ከ17 ሳንቲም እየተሸጠ እንደሆነ አመልክቷል። ዩሮን የተመለከተን እንደሆነ 97 ብር ከ13 ሳንቲም በአቢሲኒያ ባንክ እየተገዛ በ100 ብር ከ53 ሳንቲም እየተሸጠ እንደሚገኝ ተገልጿል። ዛሬ በዋለው የ foreign exchange rate ከፍተኛ ዋጋ የተመዘገበበት በተለይም ዶላርና ዩሮ እንዲሁም ፓውንድ ከፍተኛ ጭማሪ አሳይተው ነው የዋሉት።
ኢትዮጵያ floating exchange rate የሚባለውንና በገበያ የሚወሰነውን አዲሱን ፖሊሲ ካጸደቀች በኋላ በገበያ ላይም የምርቶች ጭማሪ በከፍተኛ ሁኔታ እየታየ እንደሚገኝ ቢቢሲ ዘግቧል። የኢትዮጵያ መንግስት አስፈላጊ ያለውን የማክሮ ኢኮኖሚ ማሻሻያ ተግባራዊ ካደረገ በኋላ ከመሰረታዊ ሸቀጦች እስከ ግንባታ ግብዓቶች ድረስ የዋጋ ጭማሪ መታየቱን ቢቢሲ ታዝቤያለሁ ያለ ሲሆን፣ ቢቢሲ ያነጋገራቸው ነዋሪዎች፣ ቸርቻሪዎች፣ የጅምላ ነጋዴዎች እንዲሁም የግንባታ ስራ ላይ የተሰማሩ ባለሙያዎችም የሸቀጦችና የግብዓቶች ዋጋ ላይ ጭማሪ መታየቱን ገልጸዋል። መንግስት አዲሱን የማክሮ ኢኮኖሚ ማሻሻያ ፖሊሲ እርምጃውን በዚህ ሳምንት መጀመሪያ ላይ ተግባራዊ ማድረጉ ይታወሳል። ቢቢሲ በዛሬው ዕለት አርብ ሐምሌ 26 2016 ዓ.ም ያነጋገራቸው የአዲስ አበባ ከተማ ነዋሪ የሆኑት አቶ ተስፋዬ ቢተው እጅግ በርካታ ነገሮች ጭማሪ አሳይተዋል ይላሉ። በኪሎ ከ40 እስከ 50 ብር ይሸጥ የነበረው ሽንኩርትም ባለፉት ቀናት ዋጋው ወደ 70 ብር መድረሱን፣ ቲማቲም ቢያንስ የ10 ብር ጭማሪ ታይቶበት እስከ 50 ብር እየተሸጠ መሆኑን፣ 1100 ብር ይሸጥ የነበረው 5 ሊትር ዘይት ደግሞ 1500 ብር እየተጠየቀበት እንደሆነ ይገልጻሉ። ከምግብ ነክ ሸቀጦች በተጨማሪም በተለይም የግንባታ ቁልፍ ግብዓቶች በሆኑት በብረትና በሲሚንቶ ላይም ጭማሪ ታይቷል። አንድ ኩንታል ሲሚንቶ ከ1400 ብር ወደ 2000 ብር ከፍ ማለቱ ሲሰማ፣ በኪሎ 130 ብር ሲሸጥ የነበረው ፌሮ ብረትም ወደ 170 ብር ከፍ ማለቱ ተነግሯል። በአዲስ የቤት አውቶሞቢል መኪኖች ዋጋ ላይም እንዲሁም በመቶ ሺዎች የሚደርስ ጭማሪ መታየቱ የተገለጸ ሲሆን፣ ቢቢሲ ያነጋገራቸው በጅምላ ንግድና በግንባታ ስራዎች ላይ የተሰማሩ ሰዎች በዶላርና በኢትዮጵያ ብር መካከል ያለው ልዩነት አሁን ላይ የሚታይና በተለይም ደግሞ የማይገመት ጭምር መሆኑን ተከትሎ አዳጋች ሆኖብናል በማለት ገልጸው፣ የግንባታ ባለሙያው ከግልም ሆነ ከመንግስት ጋር የስራ ውል ለመግባት የዋጋ ዝርዝር ማቅረብ እንኳን አልቻልንም በማለት ይገልጻሉ። ነገር ግን ዶላር የምንዛሬ ዋጋ ስንት እንደሚገባ ማወቅ ስለማይቻል ወጪን ገምቶ የጨረታ ሰነድ ማስገባት ከባድ ሆኗል ብለዋል። አነስተኛ ሱቅ ያላቸው አንድ ቸርቻሪ ደግሞ በእቃዎች ላይ የዋጋ ጭማሪ ኖሮ እንኳን ዋጋውን ጨምረው ከጅምላ ነጋዴዎች ላይ በሚፈልጉት መጠን ሸቀጦችን እያገኙ አለመሆናቸውን ይናገራሉ። ነጋዴውም ለዚህ ምክንያት የሚሉት የሸቀጦች እጥረት ኖሮ ሳይሆን ነጋዴዎችም በቀጣይ ቀናት የብር ዋጋ ሊወድቅ ስለሚችል የእቃዎች ዋጋ ይጨምራል በሚል ሸቀጦችን እየደበቁ በመሆናቸው ነው ብለዋል። ሸማቾች አሁን እየታየ ያለውን የዋጋ ጭማሪ የብር የመግዛት አቅም ዕለት ከዕለት እየታየ እንዳለው ከዶላር አንጻር እየቀነሰ የሚሄድ ከሆነ የሸቀጦች ዋጋም እንዲሁ እየተወደደ ሊሄድ ይችላል የሚል ስጋት ፈጥሮባቸዋል። ይህ በእንዲህ እንዳለ ታዲያ መንግስት ምክንያታዊ ባልሆነ መንገድ በተለያዩ ሸቀጦችና እቃዎች ላይ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ እንደሚወስድ ያስጠነቀቀ ሲሆን፣ ጠቅላይ ሚኒስትር ዶክተር አብይ አህመድም በትናንትናው ዕለት የማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ በጽህፈት ቤታቸው ከባለድርሻ አካላት ጋር ባደረጉት ውይይት ወቅትም ምክንያታዊ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ እንወስዳለን ብለዋል። በተመሳሳይ በአዲስ አበባ ከተማና በዙሪያው ባሉ ከተሞች ውስጥም ከልክ ያለፈ ምክንያታዊ ያልሆነ የዋጋ ጭማሪ ያደረጉ የንግድ ተቋማት ላይም የማሸግ እርምጃ እየተወሰደ መሆኑም ተነግሯል። በሌላ ዜና የፖሊስ መረጃ። ከፖሊስ የተሰማው ዜና በርካቶችን አስደንግጧል። አባት ሕፃን ልጁን ከደፈረ በኋላም በማዳበሪያ ከረጢት ጠቅልሎ በጫካ ውስጥ እንደጣላት ተሰማ። አንዳንዴ ሲሰሙት የሚከብድ የወንጀል ድርጊት ይፈጸማል በማለት የአዲስ አበባ ፖሊስ የዛሬ ዘገባውን የጀመረ ሲሆን፣ እውነታው ምንም እንኳን ለሰሚው የሚከብድ ቢሆንም እንኳን ሕብረተሰቡ ወንጀሉን ከማውገዝና ከመጠየፍም ባሻገር መሰል የወንጀል ድርጊቶች እንዳይፈጸሙ ራሱንና አካባቢውን እንዲጠብቅ እንዲሁም መረጃ በመስጠትና በመቀበል ሂደትም ከፖሊስ ጋር ያለውን ትስስር እንዲያጠናክር በከተማችን የሚከሰቱ እውነታዎችን ወደ ማህበረሰቡ ማድረሳችን ግድ ሆኖብናል ይላል የፖሊስ ወንጀሉን የዘረዘረበት ዝርዝር ዘገባ ሲጀምር። የወንጀል ድርጊቱ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 ዮሴፍ ጥምቀተ ባህር አካባቢ ሲሆን በአባቷ የተደፈረችው ሕፃን 10 ዓመቷ መሆኑ ተገልጿል። ከወንጀል ምርመራው ሂደት መረዳት እንደሚቻለው አባትየው በተደጋጋሚ ጊዜ ወንጀሉን ሲፈጽምባት መቆየቱንና እጅና እግሯን በማሰር በማዳበሪያ ከረጢት ጠቅልሎ ዮሴፍ ጥምቀተ ባህር ጀርባ ከሚገኘው ጫካ ጠቅልሎ ጥሏት እንደነበረ አስረድቷል። በዕለቱ ሰዎች በአካባቢው ሲያልፉ ሕፃኗ ታስራ እንዳገኟትና ለፖሊስ ሪፖርት ማድረጋቸውን የነፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የሴቶችና ሕፃናት ወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር መስከረም ኢብራሂም ይገልጻል። ግለሰቡ ሕፃኗን ሲደፍራት መቆየቱንና ድርጊቱንም የሚፈጽምባት እናቷ አገልግሎት የሰጠ የውሃ መጠጫ ፕላስቲክ ለመሰብሰብ በምትወጣበት ወቅት እንደሆነም በምርመራ መረጋገጡን ኃላፊዋ ጨምረው ገልጸዋል። በግለሰቡ ላይ በአቃቤ ሕግ በኩል ክስ ከተመሰረተበት በኋላ ጉዳዩን የተመለከተው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ ችሎት በ25 ዓመት ጽኑ እስራት እንዲቀጣ የተወሰነበት መሆኑን መርማሪዋ ተናግረዋል። ወላጅ እናቷ ልጇን ለመርዳት አቅም የሌላት በመሆኑ ሕፃኗን በሕፃናት ማቆያ ማዕከል ውስጥ ሆና ሕክምና እንድትከታተል እየተደረገ መሆኑን ፖሊስ ማሳወቁን የአዲስ አበባ ፖሊስ የማህበራዊ ትስስር ገጽ ዘግቦ አንብበናል። በመጨረሻም ኢትዮጵያ ከታይላንድና ማይናማር ጋር ምንም አይነት የስራ ውል እንደሌላት ይፋ አደረገች። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነብዩ ተድላ በወቅታዊ የዲፕሎማሲ ጉዳዮች ላይ ዛሬ ረፋዱን በሰጡት መግለጫ ቃል አቀባዩ በመግለጫቸው ላይ እንዳሉት በርካታ ኢትዮጵያውያን ወደ እስያዎቹ ታይላንድና ማይናማር በህገወጥ ደላሎች እየተታለሉ ስራ አለ እየተባሉ እየተጓዙ መሆናቸውን ተናግረዋል። ኢትዮጵያውያኑ ለስራ ትሰራላችሁ በሚል ከፍተኛ ደሞዝ እናሰጣችኋለን በሚል ወደ ሁለቱ ሀገራት እየተጓዙ መሆኑን አውቀናል ያሉት አምባሳደር ነብዩ ተድላም ይሁንና ኢትዮጵያ ከተባሉት ሀገራት ጋር ምንም አይነት የስራ ስምምነት እንዳልተፈራረመች ገልጸዋል። በህገወጥ ደላሎች ተታለው ወደ ስፍራው የሄዱና በጉዳት ላይ ያሉ ኢትዮጵያውያንን ለመርዳት በቶኪዮና ኒው ደልሂ ባሉ የኢትዮጵያ ኤምባሲዎች በኩል ጥረት በመደረግ ላይ መሆኑን አምባሳደር ነብዩ ተናግረዋል። አምባሳደር ነብዩ በመግለጫቸው ላይ ያነሱት ሌላኛው ጉዳይ የኢትዮጵያና ኤርትራ ግንኙነት ጉዳይ ሲሆን የሁለቱ ሀገራት ዲፕሎማሲያዊ ግንኙነት በመልካም ሁኔታ ላይ ይገኛል ብለዋል። ከኢትዮጵያ አየር መንገድ በረራ እገዳ ጋር ተያይዞ ከሰሞኑ የተፈጠረውን ክስተት በተቋማት መካከል ያለና በውይይት ሊፈታ የሚችል ነው በማለት ገልጸዋል። ከሶማሌላንድ የወደብ ስምምነት ጋር ተያይዞ ኢትዮጵያና ሶማሊያ የገቡትን አለመግባባት ለመፍታት ምን እያደረጉ ነው በሚልም ጋዜጠኞች ለቃል አቀባዩ ከተነሱ ጥያቄዎች መካከል ናቸው። አምባሳደር ነብዩ በምላሻቸውም ሁለቱ ሀገራት ከአንድ ወር በኋላ በቱርክ አንካራ ሲያካሂዱት የቆየውን የሁለተኛውን ድርድር እንደሚካሄድ እንጠብቃለንም ብለዋል። ይሁንና ኢትዮጵያ ለሶማሊያ ሰላም እስከ ሕይወት መስዋዕትነት የደረሰ አበርክቶ ቢኖራትም የተወሰኑ አመራሮቿም ይህንን ታሳቢ ያላደረጉ ሀሳቦች በተለያዩ መንገዶች እያንጸባረቁ ነው ሲሉም አምባሳደሩ ገልጸዋል። የሶማሊያ አንዳንድ አመራሮች በኢትዮጵያ ላይ ያልተገቡ አስተያየቶችን ቢሰጡም ለመልካም ጉርብትና በሚል በሚሰጡት ያልተገቡ መግለጫዎች ትዕግስት የተሞላበት እንዲሆን በሚል ኢትዮጵያ ለመሪዎቹም አስተያየት ምላሽ ከመስጠት ተቆጥባለች ብለዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
እነሆ የቤት ችግር ዝናብ ሊያባራ
መፍትሄ ሆኖ መጥቷል። አሚባራ
አሚባራ ፕሮፐርቲስ ለመኖሪያ ቢሉ ለኢንቨስትመንት ምቹ በሆነው
በመሃል አዲስ አበባ ፍልውሃ፣ ያውም ወዳጅነት ፓርክ አጠገብ
ቤቶን እየገነባን ነው። ከባለ አንድ እስከ ባለ አራት መኝታ አማራጮችን የያዙት አፓርትመንቶቻችን በመጠናቀቅ ላይ ናቸው። የተንጣለለ ሰፊ የመኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ መሙያ፣ የህፃናት የመዝናኛ ስፍራ፣ ጂምና የመዋኛ ገንዳ ያለው ጥንቅቅ ብሎ እየተገነባ ያለ 10% ቅድመ ክፍያ ከፍለው ቀሪውን በረዥምና የአጭር ጊዜ ክፍያ መንገድ እናመቻቻለን። ውስን ሱቆችም አሉን። ቀድመው ይመዝገቡ። ለተጨማሪ መረጃና ለ site ጉብኝት በ0913 18 68 12 ወይም በ0918 23 35 11 ላይ ሃሎ ይበሉን። አሚባራ ፕሮፐርቲስ በልዩነት የተገነባ።